እንደኔ ግን ስቃይና መከራ የተደራረበበት ሰው አለ? አንዱን ሲያልፈው አንዱ እየተጨመረ፣ አንዱ ሲመጣ አንዱ እየሄደ የተረበሸ ሰው አለ? በጥርስ በሽታ እየተሰቃየ ያለ ሰው አለ? በጥርስ በሽታ እየተሰቃያችሁ ያላችሁ ይህን ቪዲዮ like እያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ፣ መፍትሄውን ታገኛላችሁ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ውድና የተከበራችሁ ተመልካቾቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ውድ ተመልካቾቼ፣ በጥርስ በሽታ እየተሰቃያችሁ ያላችሁ ዛሬ አሪፍ መፍትሄ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ድረስ በመከታተል like፣ share በማድረግ አብሮነታችሁን እንድታሳዩ ስል በአክብሮት ጠይቃለሁ ማለት ነው። ውዶች፣ እንግዲህ እኔ አንዱን ስለው አንዱ ይመጣል፣ አንዱን ስለው አንዱ ይመጣል። ብዙ መከራዎች እየተፈራረቁብኝ ነው የሚገኘው። ነገር ግን አልሐምዱሊላህ ረብል ዓለሚን፣ ሁሉንም ነገር አልሐምዱሊላህ ካላሉት ከመጨማመሩ አይዘልም ማለት ነው። ውድ ተመልካቾቼ፣ እንግዲህ እንደነገርኳችሁ ሳዑዲ አረቢያ ላይ ስኖር በጣም ተምር እጠቀም ነበርና ተምር በምበላበት ጊዜ በጣም ጥርሴ የመበርቦርና የመሸራረፍ ባህሪ ያበዛ ነበርና እንግዲህ ሀገር ከገባሁኝ almost ወደ 3 አመት ሊሞላኝ ነው ማለት ነው። እንግዲህ ከዛ ሰዓት ጀምሮ ጥርሴ እየተሸረፈ ይወልቅ ነበር። ብዙ ጊዜ ጠንከር ያለ ነገር በተጠቀምኩ ሰዓት እየተሸረፈ ምናምን እያመመኝ ምናምን ይመጣ ነበርና በጣም የሰሞኑ ህመም ከምንም በላይ በጣም አጥቅቶ ነበርና ጥርሴ እንግዲህ መንጋጋዬ ነው መጨረሻ ያለው ማለት ነው። ውድ ተመልካቾቼ፣ ሁለቱም ነበር የተሰባበረው። እንግዲህ በጣም ከምነግራችሁ በላይ በጣም ከባድ ህመም ነበር የነበረው ማለት ነው። ውድ ተመልካቾቼ፣ እንግዲህ መጨረሻው ጥርስ ያው እንደሚነቀል ሁሉንም ነገር አውርተውኛል ማለት ነው ዶክተሮች። ሁለተኛ ደግሞ ያው ሁሉም ሰባራው አንድ አይነት ነው። ነገር ግን ሁለተኛው አንደኛው ተነቅሎ አንደኛው ይሞላል ባሉኝ መሰረት ዛሬ ላይ እንግዲህ ላስነቀል ሆስፒታል ነው የምገኘው ማለት ነው። ውድ ተመልካቾቼ፣ የጥርስ ህመም ያለባችሁ ወላሂ ልዓዚም እንደማስነቀል እርፈት የለም ማለት ነው። ጥርስ ህመም ያለባችሁ ሰዎች ካላስነቀላችሁት ራሳችሁን ነው የምትጎዱት። አያስተኛ፣ ከሰው ጋር ያስወራ፣ አያስቆም፣ አያሰድ፣ በጣም ቅጡልም የሚያስብል በሽታ ማለት ጥርስ በሽታ እና ደግሞ አሁን በደንብ አድርጌ አፌን ከፍቼ ለማውራት ትንሽ ቁስለት ስላለው ትንሽ ይከብዳል። ነገር ግን ውድ ተመልካቾቼ፣ በጣም ከምነግራችሁ በላይ በጣም ስቃው በጣም ከባድ ማለት እኛ ሰዎች አንዱን ስንያዝ ሌላውን አሞኝ በነበር፣ አንዱን ስንያዝ ሌላውን አሞኝ በነበር ነው የምንለው ብዙ ጊዜ። ነገር ግን የጥርስ ህመም በእኔ ላይ የደረሰው እንዳይደርስባችሁ። ብዙ ሰዎች በውጭ ሀገር የምትኖሩ ሰዎች ሁላችሁም የጥርስ ህመም አለባችሁ። ብዙ ሴቶች አሉ ጥርሴን አሞኝ ምናምን ምናምን የምትሉ ማለት ነው። አንድ ጊዜ ጥርስ በሽታ አንድ ጊዜ ከተበከለ፣ አንድ ጊዜ ከታመማችሁ ማስነቀል ብቻ ነው አሪፍ መስሎ ይታየኝ ማለት ነው። ማለት ከማስነቀል ብዙ እረፍቶች አሉ ማለት ነው። ተመልካቾች፣ ከምነግራችሁ በላይ በጣም አሪፍ ነው ባይ ነኝ። በጣም የሌለ እርፈት አለው። እኔ በጣም አሁን ላይ ትልቅ እርፈት ነው ያለኝ ማለት ነው። እኔ ግን የታመምኩት by the way በመሰባበርም ቢኖረውም የታመምኩት 2 ቀን ብቻ ነው። ነገር ግን ከ2 ቀን በላይ መቻል አቃተኝ። በቃ ብዙ ሰዎች እኮ እየታመሙ ጥርሳቸውን ምናምን ሐኪም ቤት እየሄዱ ማስታገሻ እየሰጡ ምናምን፣ እኔ ግን ምንም መቻል አልቻልኩም። ጭራሽ መተኛት ምናምን ምንም አልቻልኩም ማለት ነው። ውድ ተመልካቾቼ፣ ያው እንግዲህ እንደነገርኳችሁ አሁን ላይ በጣም ሰላም ነኝ፣ ተነቅሎልኝ በጣም ደስተኛ ነኝ ከምነግራችሁ በላይ። ግን የጥርስ ህመም ያለባችሁ በውጭ ሀገርም ሆናችሁ በሀገር ውስጥ ሆናችሁ የምትሰቃዩ ጥርሳችሁን አስነቅላችሁ እፎይ ማለት ትችላላችሁ ማለት ነው። ማንኛውም ጥርስ ይሁን ማስነቀል ነው የሚሻለው። በቃ ለምን ውበት አይቀርም እርግፍ ግፍ ብሎ ማለት ነው። ከምትሰቃዩ ቢቀር ነው የሚሻለው እና በጣም እወዳችኋለሁ ውድ ተመልካቾቼ። ያው ብዙ ነገሮችን ቢደርሱብኝ ግን አልሐምዱሊላህ ከማለት ወደኋላ አልልም ማለት ነው። ውድ ተመልካቾቼ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት አላህ ይጠብቃችሁ። ከጥርስ ህመምና ስቃይ አላህ ይገላግላችሁ ነው የምለው። ይሄ በሽታ እውነት ለመናገር እንዲደርስባችሁ በወዳጆቼ እንኳን በወዳጆቼ አይደለም ቀርቶ በጥላቶቼ እንዲደርስ አልፈልግም። ወላሂ በጣም ከባድ ነው ከምነግራችሁ በላይ ስቃው በጣም ከባድ ነው። እና ውዶች በጣም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልልኝ። መልካም ቀን ይሆንላችሁ። ሰላም።
ማለዳዬ ማለዳዬ አመድ ሆነ በነን ጉም ሰራይ ተነን በጭስ ተደብቄ እኔ አንቺን ስጠብቅ
ቦስ እንዴት አደርክ? ደህና ነሽ? ያ ነገር እሳ ተፍ ተፍ እያልክ ነው። ያን ነገር ነው ባለ 5,000፣ ባለ 5,000 አምስት እኮ 5,000 እንትን ብለህ በእሱ ግባ። እኔ ጋር ገብቻለሁ። በሌሊቱ ግባ። እነማን አንተ ገብተህ ነው? በማን ገብተህ? እና ወዲያው ታዲያ አትናገርም ወይ? ቀድመኸኝ ከሆነ ቢያንስ በእኔ ትገባ፣ በአንተ ገባ ነበር በሌላ ሰው ከምገባ። ወይ አንተ አልተጠቀምክ ወይ እኔ አልተጠቀምኩም። እኔ ካስገባ አስገባ፣ ከከፈትክ እኮ ከፈትክ ነው። አዎ ጧት ከከፈትክ ያው ከፍተሃል። በቃ በዛ ሰው አዎ፣ በሌላ account ካልሆነ በዛ ያው በ5,000 እኔም ገባሁ። ልቀቁ እየተባለ ነው ነው የምልህ። ጌች ና እንጂ ችግር የለውም። ልቀቁ እየተባለ ነው አሉ ነው የምልህ። ይሄኛው ከባድ ነው። ኧረ እንደዛ ከሆነ እኮ እስኪ ዛሬ አሁን የሆነ ልጅ ሊረከብ እመጣለሁ ብሎ ነበር፣ እየጠበቅኩ ነበር፣ አልመጣልኝም። ሲጀመር ዜሮ 50 በ50 ማለት አሁን ይሄኛው ልቀቁ ከተባለ ያው አማራጭ እዛ መግባት ነው። እነዚህኞቹ አፍርሰው ይሄኛውን መፍረስ አለበት። ሰላም ደግሞ ወረው ታዲያ የእኛንም ላይ ትናንትና ሶስት ሰው ነገረኝ። በቃ ስብሰባ ላይ ተወስኗል። ምናልባት አሉ ይኸው ስማ፣ ያው ሰውየው እጁ ረጅም ነው። በቃ በእጁ ሂዶ እዛ አምስት ሰው ይኖረዋል። በእጁ በምናምን እንደው ምናልባት በዛ መልኩ ካላስቀረላችሁ ከዛ ውጭ በቃ almost ያው በዛ ነገር በዛ መልኩ ካልቀረ። ስለዚህ እንደዛ ሲሉ ደግሞ ኢምራንን ሳወራው ደግሞ እንደዛ ከሆነ እንደው የአንድ ወር የሚሆን ዝም ብለህ ክፈልበት እንጂ የተወሰነ ጊዜ ምናምን
ጥግ ስለሆነ አይታይም።
እና ማዘርን ዝም ብዬ ማዘር ሳማ ሲያማት የሆነች ሌላ ልጅ እንትን ብያለሁ፣ እሷ ታርፍበታለች። ማዘር ደግሞ normal ስትሆን እሷ እንትን ትላለች። እንደዛ አስቤ ማለት ቢያንስ የአንድ ወር ልየው። ዝሮ ግን ተረካቢ ከመጣ ግን አስረክበዋለሁ እስከ ልብሱ ከሆነ ማለት ነው። ቤቱ ብቻ ሰጣቸው። እኛ ግቢ 30,000 ብር እያለ እኛ ሸርጥ ቤት ላይ ለሁለት ገብሶ ግማሿን የቁልፍ 25,000 ብር አንጫ 15,000 ቢለምኑት እምቢ አለ። ወላሂ ግማሿን እኮ ነው ከፍሎ አስበው።
ከውስጥ ነው።
ስለዚህ ያኔ እኔ ፊት ለፊት በዛ አይነት አስበው እ? ቆይ እንዲህ
ተረጋጋ፣ ተረጋግተህ መጀመሪያ አትጨነቅ። እንደዛ አይደለም። ሀብልና ዝም ብለህ ረጋ ሀብልና ረጋ ተረጋጋ። ቅድም ስለወጋሁ ሲጀምር ቦታ ያለው
ባትሪ እንዲዘጋ
ጥግ ላይ ስለሆነ።